ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ ቤተሰብ? እኔ እግዚአብሔር ይመስገን በጣም ደህና ነኝ አላው እግዚአብሔር ይመስገን። እንዴት ናችሁ? ሰላማችሁ ባላችሁበት ብዝዝት ይበልልኝ። እውነቴን ነው የምላችሁ፣ እንደው ዘንድሮ ሳናስበው ሞት ሳናስበው በሽተኛ እየሆንን ነው እና እግዚአብሔር ባለንበት ሰላም ያድርገን፣ በወጣንበት እንዳያስቀረን። እንደው ከሁሉም ደግሞ በጣም የሚያስጠላ በወጡበት መቅረት ነው እና ከዚህ አደጋ ፈጣሪ ይጠብቀን። ይህን ልል የቻልኩት አሁን በቀደም ጓደኛዬ ትናንት እያወራች ነበረ። 8 ዓመት ሙሉ ዱባይ የነበረች ልጅ ሽንት ቤት ገብታ ወድቃ ሞተች እያለች ነበረ እና በጣም ነው የሚገርመው። እኔ አላውቅም። በስመ አብ ወልድ፣ 8 ዓመት ነው የለፋችበት፣ አንድ ቀን እንኳን ሳታርፍ ተመልከቱ። እኛ ብዙ ጊዜ እናማርራለን እና ይህች እህታችን እንግዲህ አስባት፣ ያው እግዚአብሔር ይመስገን ብዙ ቤተሰብ ነበራት፣ አጎት ምናምን አክስት፣ እነሱ ናቸው ሰባስበው በአንዴ ወደ ኢትዮጵያ ያስገባት ማለት ነው። እና እህቶቼ፣ በውጭ ሀገር ያላችሁ ቤተሰቦች እግዚአብሔርን ባላችሁበት አመስግኑ። ባለን አቅም እናመስግነው እግዚአብሔርን ስላለን እስትንፋሳችን። ተኝተን ነግቷል አይደል? ከነጋ ደግሞ እግዚአብሔር ይመስገን እንበለው፣ እግዚአብሔርን እናመስግን። በብዙ ውጣ ውረዶች ውስጥ መካከል ልንኖር እንችላለን፣ ግን ደግሞ በህይወት ስላለን በጤና ስላለን እግዚአብሔርን እናመስግን። የእውነቴን ነው የምላችሁ እና እህቶቼ የእውነቴን ነው። እንደዚህ አንዳንዴ ዝም ብለን የሆነ እልክ ተያይዘን የሆነ የምንላቸው ነገሮች የምንናገራቸው ነገሮች አንዳንዴ ግርም ይሉኛል። በቃ ነገ ሲቀር ለሚቀረው ምንድን ነው እንደዚህ በቃ እኔ እንጃ። በጣም ትንሽ ነው እኮ እድሜያችን በጣም ግን በቃ የመጨካከኑ አለ፣ የሌለ ያለ ነገሩ ማውራቱ መነጋገሩ፣ አረ ከዛም በላይ ያለ እሱስ ግን በቃ ብቻ እግዚአብሔር ይመስገን እና አንጨካከን guys፣ እንደው ባለንበት እግዚአብሔር እናመስግን። ላለው ይጨምረዋል ነውና እናመስግን። በሰላም ስላደርን በሰላም ስለዋልን ጨልሞ ስለነጋ እግዚአብሔር ይመስገን እንበልና አስቡት እንግዲህ አሁን ይቺ እህቴ 8 ዓመት ሙሉ ለፍታ ሰርታ ወይ ቤት ይኖራታል ምናምን፣ ግን ይኸው አልኖረችበትም እና እግዚአብሔር ደግሞ ለእንደዚህ አይነት አደጋ እግዚአብሔር ይጠብቀን እላለሁ። ቤተሰቦች እውነቴን ነው። እኔ በጣም ነው ያዘንኩት በጣም ከምላችሁ በላይ። እና ብዙ ጊዜ ለሚያልፍ ህይወት ብዙ ነገር እንናገራለን። እንደዛ መሆን የለብንም። እኔ ለተናገርኩት ነገር ሁሉ እኔ በጣም ነው በቃ አዘንኩኝ። እውነት ማታ ነበር የነገረችኝ። ያ ብዙ ጊዜ የሆነ ቲክቶክ ላይ ምናምን አያለው፣ ግን አሁን ጊዜ የለኝም። እውነት ምንም ጊዜ የለኝም። አሁን ራሱ እያወራችሁ ነው፣ እንትን እየሰራሁ ነው የማወራችሁ እና እንኳን ቲክቶክ ገብቼ ላይ አይደለም እንጃ በጣም በቃ ጊዜ ካለኝ ልጅ ነው ላወራት የምችለው። ጊዜ ካለኝ በጣም አስፈላጊ ሰዎች ካሉ ለእነሱ ነው የማወራው እንጂ እንደዚህ ቲክቶክ ላይ ገብቼ ምናምን አላወራም። እኔ መልቀቅ ካለብኝ የሆነ ነገር ካገኘሁኝ በራሴ ለቅ ይሆናል እንጂ አላይም። ምክንያቱም አሁን በጣም ስራ ስለሆንኩኝ ማለት ነው። ለእድገት ብዬ ነው። እግዚአብሔር ጤናና እድሜ ይስጠን። ስለዚህ ጓደኛዬ ዱባይ ያለች ጓደኛዬ ደውላ እንደዚህ እኮ ጓደኛዬ እንደዚህ ሆነች እኮ አብሮ አደጌ ጎረቤቴ አሻንጉሊት ሁሉ ሰጥታኝ ነበረ። በቃ እንዴት ብዬ ልተኛ ምናምን ስትለኝ በቃ አዘንኩኝ። እውነት እናንተ የምታውቁት የምትወዱት ሰው በቅርብ የምታውቁት ሰው የእውነት በቃ አይሙት፣ እኔ እንጃ አይሙት ነው የሚባለው። በቃ እኔ እንጃ ከባድ ነው በጣም። እና በተለይ ደግሞ ከአገር የወጣ ሰው ከባድ ነው፣ ከባድ ነው። ሞት እንዳለ እናውቃለን። ግን ደግሞ ዛሬ የኔ ነው ተራ ነው ተረኛ ነኝ ብለን አናስብም፣ እንሞታለን ብለን አናስብም። ግን ሞት ዛሬ አሁን በቆምኩበት ልሞት እችላለሁ። አሁን የሆነ ነገር በቃ እና ቅድም የሆነ ሽንት ቤት ልብስ ላጠብ ስገባ እንዳለጠኝ በቃ እውነት በቃ እሷ ነች ድቅን ያለችብኝ። በስመ አብ ወወልድ እግዚአብሔር ሆይ በቃ ስላዳንከኝ አመሰግናለሁ፣ ስለደገፍከኝ አመሰግናለሁ አልኩኝ። የእውነት ነው የምላችሁ ነው። በቃ ባላችሁበት ቦታ ባላችሁበት ሁኔታ በሁሉም ነገር እግዚአብሔርን አመስግኑ። በህይወት ስላላችሁ የእውነት ስንት ቤተሰብ እየናፈቃ ስንት ቤተሰብ የት ትደርሳለች የተባለች ሴት እንደዛ መሆን ብዙ ነገር አለ። በእርግጥ ግን በቃ ያሳዝናል። ብዙ አመት ከቤተሰብ ጋር ሳትገናኝ 8 አመት ቀልድ አይደለም። የእውነቴን ነው፣ ቀልድ አይደለም። ስንት ሰው አለ ያልፍልኛል ብላ ዘና ብዬ እኖራለሁኝ ሰርቼ ብላ ኑራ ኑራ ይሄው ምንም ከሀገሯ እንኳን በነፍሷ እንኳን ወደ ሀገሯ ሳትገባ ሞታ ሬሳዋ ነው የገባውና ዝም ብለን ስናስበው እንደዚህ በቃ የሆነ ከሰው ጋር መጣላት፣ ከሰው ጋር እንደዚህ ብዙ የማይገባ ነገሮችን ማድረግ በጣም ይዘገንናል። እውነት እኔ እንጃ በሀቂ በእውነቴ ኑሬ ብሞት ይሻለኛል። እኔ በቃ እንጃ ሲጀመር እኔ ውሸት ምናምን ነገር አልወድም። ሰው መጭበርበር አልወድም። ሰው እንደሚለኝ አይደለሁኝም። እግዚአብሔር ይመስገን የሰው ክፋትን ማየት የምፈልግ ሴት አይደለሁኝም። በቃ በምድር ላይ እኔ ብዙ ተፈትኛለሁኝ። በጣም ክፉ ክፉ ነገሮች፣ በጣም የሚያስጠሉ ነገሮች በቃ ግን በምድር ላይ ያልተመቸኝ ቢያንስ እንኳን በሰማይ እንዲመቸኝ የምለው ነገር አለ። እውነቴን ነው የምላችሁ። በቃ ስሞት ገነት መግባት እፈልጋለሁ። የእውነት እኔ ሲኦል መግባት አልፈልግም። በቃ መሸሻ የሌለኝ እዛ ነው። እዚህ እንኳን ኢትዮጵያ ብታስቸግረኝ ወደ ሳውዲ መጣሁኝ አይደለ? ኢትዮጵያ ሳውዲ ደግሞ በጣም የሚያስቸግረኝ ከሆነ ደግሞ ወደ ዱባይ ሊሄድ እችላለሁኝ። ችግር የለውም፣ መቀየር ይቻላል። ግን ከሞትን በኋላ ያችኛዋ ነች ወይ ገነት ነች ወይ ሲኦል ነች። እና ሲኦልን ደግሞ እኔ በፍጹም መመርጣት አልችልም። እግዚአብሔር ሆይ ለንስሐ ያብቃን። እንግዲህ ደግሞ ማለት ለንስሐ እስከምገባ ድረስ ብሎ ማጥፋት፣ ያልተገቡ ነገሮችን ማድረግ፣ መዋሸት፣ ሰዎችን ያልሆነ የሆነውን ነገር እያወሩ ማጣላት ወይም ደግሞ በቃ ብቻ እግዚአብሔር የማይፈልገውን ነገር አቅጄና ፈቅጄ አላደርግም። የእውነት ምናልባት ተሳስቼ ካደረግኩም ይቅር በሉኝ እላለሁኝ እንጂ ራሴን ንጹሕ ለማድረግ አይደለም። ግን ለሰዎች ክፋት አላስብም። በቃ ሙሉውን ማለት ነው። እና እግዚአብሔር ይመስገን በጣም የዋህ ነኝ። የምናገረው ነገር ፊት ለፊት ነው። ከኋላ የሆነ ነገር እንደዚህ ላድርግ ምናምን ብዬ እኔ አላስብም ሁላ። ምክንያቱም እኔ ኃጢአት እፈራለሁ። የእውነት በጣም ነው የምፈራው፣ በጣም ከምላችሁ በላይ። በቃ ዛሬ ብሞት ቀጥታ ወደ ሲኦል መግባት አልፈልግም። በቃ እሱን ነው የማስበው። እና እንደውም ድሮ ተኝቼ በጣም አለቅስ ነበረ። በጣም ከምላችሁ በላይ በጣም አለቅስ ነበር። በቃ ስንሞት እንለያያለን ማለት ነው። ቤተሰቦቼ ታናሽቴ በጣም ነበር መወዳት ድሮ እና በቃ እንዴት ነው የምሆነው ምናምን ነበር እና የተኛሁበት ሽንት የሸናሁበት ነው የሚመስለው እንዳለ እርጥብ ብሎ በእንባ። እና ቤተሰብ አሁን ለማንኛውም በጣም busy ነኝ። ችብስ ልጠብስ ነው። እወዳችኋለሁ። በቃ እረፍት ስሆን ደግሞ በደንብ አወራችኋለሁኝ። ብቻ ግን እግዚአብሔር ለሁላችንም ልቦና ይስጠን፣ ለሁላችንም ጤናና እድሜ ይስጠን፣ ባለንበት ሰላም ያድርገን፣ በሰላም ወደ ሀገራችን እንድንገባ እግዚአብሔር ይጠብቀን።